ዛሬ ከኔ ጋር በዚህ በምታዩት ርዕስ ላይ ኢየሱስን መከተል ወዴትና እንዴት በሚል ርዕስ ላይ ከእግዚአብሔር ቃል እንነጋገራለን። ዛሬ ከሌላው ስብከት በተለየ ሁኔታ ረዥም ነገር ላነብባችሁ ነው እና ትታገሱኛላችሁ ብዬ አስባለሁ። ቆራርጬ ከመሃል ከመሃል ላይ ሀሳቡን ሊያስተላልፍ የሚችለውን ብዬ መርጬ ለማንበብ ወይም ደግሞ ለማቅረብ ፈልጌ ነበር። ነገር ግን ዮሐንስ አንድ ሙሉ ቀን፣ እንደገና አንድ ሌሊት፣ እንደገና የሚቀጥለውን ጠዋት በአንድ ምዕራፍ የጻፈበት ነው እና ዮሐንስ ይህንን ታሪክ ቀጣጥሎ የጻፈበት፣ continuity ውን ጠብቆ የጻፈበት ምክንያት ስላለው ልክ እሱ በጻፈው መሰረት የ2 ቀኖችና አንድ ሌሊት ወይም አንድ ማታ የፈጀን ኢየሱስ ክርስቶስ ውሎ እሱን አነባለሁ። ያው ቶሎ ቶሎ አነብና ከጊዜ አንጻር ቶሎ እንጨርሳለን። የዮሐንስ ወንጌል ምዕራፍ 6ን ከመጽሐፍ ቅዱስ ክፍላችሁ አውጥተን አብረን እናነባለን። ምዕራፍ 6 ከቁጥር 1 ጀምሮ ነው። ከዚህ በኋላ ኢየሱስ ጥብርያዶስ የተባለውን የገሊላ ባህር ተሻግሮ ራቅ ወዳለው የባህሩ ዳርቻ ሄደ። ብዙ ሰዎችም በሽተኞችን በመፈወስ ያደረጋቸውን ተአምራዊ ምልክቶች ስላዩ ተከተሉት። ከዚያም ኢየሱስ ወደ ተራራ ወጥቶ ከደቀ መዛሙርቱ ጋር ተቀመጠ። የአይሁድም ፋሲካ በዓል ተቃርቦ ነበር። ኢየሱስም ቀና ብሎ ሲመለከት ብዙ ሕዝብ ወደ እርሱ ሲመጣ አየ። ፊልጶስም እነዚህ ሰዎች እንዲበሉ እንጀራ ከየት እንግዛ አለው። ይህም የጠየቀው ሊፈትነው እንጂ ሊያደርግ ያሰበውን ያውቅ ነበር። ፊልጶስም እያንዳንዱ ሰው ትንሽ ትንሽ እንዲቃመስ ለማድረግ የ200 ዲናር እንጀራ እንኳን አይበቃም ሲል መለሰ። ከደቀ መዛሙርቱ አንዱ የስምዖን ጴጥሮስ ወንድም እንድርያስም እንዲህ አለ፣ አምስት ትንንሽ የገብስ እንጀራና ሁለት ትንንሽ ዓሣ የያዘ አንድ ልጅ እዚህ አለ። ይህ ግን ለዚህ ሁሉ ሕዝብ እንዴት ይዳረሳል? ኢየሱስም ሰዎቹ እንዲቀመጡ አድርጉ አለ። በዚህ ቦታ ብዙ ሳር ነበር። 5,000 ያህል ወንዶችም ተቀመጡ። ኢየሱስ አምስቱን እንጀራ አንስቶ አመሰገነ፣ ለተቀመጡትም የሚፈልጉትን ያህል አደለ፣ ዓሣውንም እንዲሁ። ሁሉም በልተው ከጠገቡ በኋላ ደቀ መዛሙርቱ ከተረፈው ቁራሽ ምንም እንዳይባክን ሰብስቡ አላቸው። እነርሱም ከተበላው አምስት የገብስ እንጀራ የተረፈውን ቁርስራሽ ሰብስበው 12 መሶብ ሞሉ። ሰዎቹም ኢየሱስ ያደረገውን ተአምራዊ ምልክት ካዩ በኋላ ወደ ዓለም የሚመጣው ነቢይ በእርግጥ ይህ ነው አሉ። ኢየሱስም ሰዎቹ መጥተው በግድ ሊያነግሡት እንዳሰቡ አውቆ እንደገና ብቻውን ወደ ተራራ ገለል አለ። በመሸም ጊዜ ደቀ መዛሙርቱ ወደ ባህር ወረዱ። በጀልባም ተሳፍረው ወደ ቅፍርናሆም ለመሻገር ተነሱ። ጊዜው መሽቶ ነበር። ኢየሱስ ወደ እነርሱ ገና አልመጣም ነበር። ኃይለኛ ነፋስ ይነፍስ ስለነበር ባህሩ ተናወጠ። 5 ወይም 6 ኪሎ ሜትር ያህል እንደቀዘፉ ኢየሱስ በውኃ ላይ እየተራመደ ወደ ጀልባዋ ሲመጣ አይተው ደነገጡ። እርሱ ግን እኔ ነኝ አትፍሩ አላቸው። እነርሱም እንዲሳፈር ፈለጉ። ጀልባዋም ወዲያው ወደሚሄዱበት ዳርቻ ደረሰች። በማግስቱ በባህሩ ማዶ የቀሩ ሰዎች በዚያ አንዲት ጀልባ ብቻ እንደነበረች ተረዱ። ኢየሱስ እንዳልተሳፈረና ደቀ መዛሙርቱ ብቻቸውን እንደሄዱም አወቁ። ከዚያም በኋላ ሌሎች ጀልባዎችን ከጥብርያዶስ ሕዝቡ ጋር ጌታ የባረከውን እንጀራ ወደ በላበት ስፍራ መጡ። ሰዎቹም ኢየሱስ ወይም ደቀ መዛሙርቱ በዚያ አለመኖራቸውን እንዳወቁ ኢየሱስን ፍለጋ በጀልባዎች ወደ ቅፍርናሆም ሄዱ። ከባህሩ ማዶ ባገኙት ጊዜ ረቢ፣ መቼ ወደዚህ መጣህ አሉት። ኢየሱስም እንዲህ ሲል መለሰላቸው፣ እውነት እውነት እላችኋለሁ የምትፈልጉኝ እንጀራ ስለበላችሁና ስለጠገባችሁ እንጂ ተአምራዊ ምልክቶችን ስላያችሁ አይደለም። ስለሚጠፉ እንጀራ አትስሩ፣ ነገር ግን የሰው ልጅ ለሚሰጣችሁ ለዘላለም ሕይወት ለሚያኖር ምግብ ስሩ። ለዚህም እግዚአብሔር አብ ማረጋገጫ ማኅተሙን በእርሱ ላይ አትሟልና። እነርሱም ታዲያ የእግዚአብሔርን ስራ ለመስራት ምን ማድረግ አለብን አሉት። ኢየሱስም እርሱ በላከው ታምኑ ዘንድ ይህ የእግዚአብሔር ስራ ነው ሲል መለሰላቸው። ስለዚህ እንዲህ ብለው ጠየቁት፣ አይተን እንድናምን ምን ታምራዊ ምልክት ታደርጋለህ? ምን ትሰጠናለህ? ይበሉ ዘንድ ከሰማይ እንጀራን ሰጣቸው ተብሎ እንደተጻፈ አባቶቻችን በምድረ በዳ መና በሉ። ኢየሱስም እንዲህ አላቸው፣ እውነት እላችኋለሁ ከሰማይ እንጀራ የሰጣችሁ ሙሴ አይደለም፣ እውነተኛው እንጀራ ከሰማይ የሚሰጣችሁን አባቴ ነው። እግዚአብሔር እንጀራ እርሱ ከሰማይ የሚወርድ ለዓለም ሕይወትን የሚሰጥ ነውና። እነርሱም ጌታ እንግዲያውስ ይህንን እንጀራ ሁል ጊዜ ስጠን አሉት። ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ፈጽሞ አይጠማም። ነገር ግን እንደነገርኳችሁ አይታችሁኝ እንኳን አታምኑም። አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔ የሚመጣውም ከቶ ወደ ውጭ አላወጣውም። ከሰማይ የወረድኩት የራሴን ፈቃድ ለማድረግ ሳይሆን የላከኝን የእርሱን ፈቃድ ለመፈጸም ነውና። የላከኝንም ፈቃድ ከሰጠኝ ሁሉ አንድ ስንኳን ሳይጠፋብኝ በመጨረሻ ቀን እንዳስነሳው ነው። የአባቴ ፈቃድ ወልድን አይቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው ነው። እኔም በመጨረሻው ቀን አስነሳዋለሁ። አይሁድም ከሰማይ የወረደ እንጀራ ነኝ በማለቱ እያጉረመረሙበት ጀመር። ደግሞ ይህ አባቱና እናቱን የምናውቃቸው የዮሴፍ ልጅ ኢየሱስ አይደለምን? ታዲያ አሁን እንዴት ከሰማይ ወረድኩ ይላል አሉ።
ኢየሱስም መልሶ እንዲህ አላቸው፣ እርስ በርሳችሁ አታጉረምርሙ። የላከኝ አብ ካልሰጠው በቀር ማንም ወደ እኔ መምጣት አይችልም። እኔም በመጨረሻው ቀን አስነሣዋለሁ። ነቢያትም ሁሉ ከእግዚአብሔር የተማሩ ይሆናል ተብሎ የተጻፈው አብን የሚሰማና ከእርሱ የሚማሩ ሁሉ ወደ እኔ ይመጣሉ። በእግዚአብሔር ዘንድ ከሆኑ በቀር አብን ያየ ማንም የለም። አብን ያየው እርሱ ብቻ ነው። እውነት እላችኋለሁ የሚያምን ሁሉ የዘላለም ሕይወት አለው። የሕይወት እንጀራ እኔ ነኝ። አባቶቻችሁ በምድረ በዳ መና በሉ፣ ይሁን እንጂ ሞቱ። ነገር ግን ሰው እንዳይሞት ይበላው ዘንድ ከሰማይ የሚወርድ እንጀራ ይህ ነው። ከሰማይም የወረደ ያው እንጀራ እኔ ነኝ። ማንም ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። ይህም እንጀራዬ ለዓለም ሕይወት እንዲሆን የምሰጠው ሥጋዬ ነው። አይሁድም እንበላ ዘንድ ይህ ሰው ሥጋው እንዴት ሊሰጠን ይችላል እያሉ እርስ በርሳቸው አጥብቀው ይከራከሩ ጀመር። ኢየሱስም እንዲህ አላቸው፣ እውነት እላችኋለሁ የሰው ልጅ ሥጋውን ካልበላችሁና ደሙን ካልጠጣችሁ በራሳችሁ ሕይወት የላችሁም። ሥጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሣዋለሁ። ሥጋዬ እውነተኛ ምግብ ደሜም እውነተኛ መጠጥ ነውና፣ ሥጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ይኸው አብ እንደላከኝ እኔም ከእርሱ የተነሳ በሕይወት እንደምኖር የሚበላኝም እንዲሁ ከእኔ የተነሳ በሕይወት ይኖራል። ከሰማይ የወረደ እንጀራ ይህ ነው። አባቶቻችሁ መና በሉ ሞቱ። ይህ እንጀራ የሚበላ ግን ለዘላለም ይኖራል። ይህን የተናገረው በቅፍርናሆም በምኵራብ እያስተማረ ሳለ ነበር። ብዙ ደቀ መዛሙርት ኢየሱስን መከተል ተዉ። ከደቀ መዛሙርቱ ብዙዎቹ ይህን ሲሰሙ ይህ የሚያስጨንቅ ቃል ነው፣ ማንስ ሊቀበለው ይችላል አሉ። ደቀ መዛሙርቱም ይህ ነገር ማጉረምረማቸውን ኢየሱስ በገዛ ራሱ ተረድቶ እንዲህ አላቸው፣ ይህ እንቅፋት ይሆንባችኋልን? ታዲያ የሰው ልጅ ቀድሞ ወደነበረበት ሲወጣ ብታዩ ምን ልትሉ ነው? መንፈስ ሕይወትን ይሰጣል፣ ሥጋ ግን ምንም አይጠቅምም። እኔ የነገርኳችሁን ቃል መንፈስ ሕይወትም ይሁን እንጂ ከእናንተ የማያምኑ አንዳንዶች አሉ። ይህም ኢየሱስ እነማን እንዳላመኑና ማን አሳልፎ እንደሚሰጠው ቀድሞ ያውቅ ስለነበር ነው። ቀጥሎም ከአብ ካልሰጠው በቀር ማንም ወደ እኔ ሊመጣ አይችልም ያልኳችሁ ለዚህ ነው አለ። ከዚህም በኋላ ደቀ መዛሙርቱ ብዙዎቹ ወደ ኋላ ተመለሱ፣ ከዚያም ወዲያ አልተከተሉትም። ኢየሱስም 12ቱን እናንተስ ደግሞ መሄድ ትፈልጋላችሁ አላቸው። ስምዖን ጴጥሮስም እንዲህ ሲል መለሰለት፣ ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ቃል አለህ። አንተ አንድያ ቅዱስ እንደሆንክ አምነናል አውቀናልም። እንጸልይ። እግዚአብሔር አምላካችን አባታችን እናመሰግናለን፣ ስለሰጠን ቃል ተመስገን። እግዚአብሔር ሆይ ደግሞ ከጠዋት ጀምሮ በጸሎትም በመዝሙርም ስትባርከን ስታስተምረን ነበር። ደግሞ አሁን በቃልህ ከአንተ የሆነ ነገር እንድንከፋፈል አንተ በጸጋ አግዘን፣ እኔም ባሪያ ከአንተ የሆነ ቃል ብቻ ማካፈል እንድችል አግዘኝ፣ ጸጋ ይደግፈኝ በክርስቶስ ኢየሱስ። ያው የእግዚአብሔር ቃል ስለሆነ በጽሞና እና በደስታ እንደሰማችሁኝ እግዚአብሔርንም እንዳመሰገናችሁ ስለ ቃሉ ስብከቱን በዚህ ቢያልቅ ብቁ የበቃ እንደሆነ እረዳለሁ። ዛሬ እንድናገር የመጣው ስለ መከተል ነው። አሁን ቅድም ባነበብነው የእግዚአብሔር ቃል ላይ ዮሐንስ 6 ላይ በተከታዮቹና በአስከታዩ ወይም ደግሞ ሊከተሉት በመጡት ሰውና በተከታዮች መካከል ያለውን ውዝግብ ነው። ተከታዮቹ እንዲከተሉበት የፈለጉት እናገኛለን ብለው ከሚያስከትላቸው ሰው ሊመራቸው የፈለጉት ሰው እናገኛለን ብለው የጠበቁት ነገርና እርሱ ግን የመጣበት ዓላማ ወይም የእሱ ዓላማ የእሱ የመኖሩ የማስተማሩ የትምህርቱ ዓላማ ጋር ልዩነት ተፈጠረ። በዚህ ምክንያት እንከተላለን ብለው ዋጋ ከፍለው ከተለያየ ቦታ በሰሚ ስሚ ተሰብስበው የመጡ ሰዎች ያ ስላልተሳካላቸው መከተላቸውን አቁመው እንደሄዱ ነው ከዚህ ቃል የምንረዳው። ዮሐንስ ሊነግረን የፈለገው አንድ ነገር ኢየሱስ ክርስቶስን መከተል በራስ ጥቅም ወይም ደግሞ እንጀራ የዕለት እንጀራን በመፈለግ ላይ የተመሰረተ ሳይሆን የዘላለምን ሕይወትን የሚሰጠውን ያው የሆነውን እንጀራን እሱን በመፈለግ ላይ ያተኮረ እንዲሆን እንድናውቅ ነው ያደረገው። ከዚህ ተነስተን ስለ መከተልና ተከታይነት ምን ማለት ነው፣ ኢየሱስ ክርስቶስ መከተል ታዲያ ምን ማለት ነው የሚለውን ከእግዚአብሔር ቃል አሁን ያነበብኩትን እንኳን ያህል ጊዜ በማይፈጅ ሁኔታ እናያለን። የ print ማድረግ ስላልቻልኩኝ ዛሬ ራሱን ይዤ መጥቻለሁ። መጀመሪያ ተከታይ ማለት ምን ማለት ነው የሚለውን ነገር እንዲህ ተከታይ ማለት ያው ሁላችሁ እንድትረዱ እንደምትችሉት ተከታይ ማለት አንድ ሰው ለሌላም ሰው ትምህርት፣ እምነት፣ የህይወት ዘይቤ ወይም አካሄድ እሱ ስሜቱን ልቡን ሰጥቶ መደገፍ ወይም ደግሞ ለዛ ለሚደግፈው ወይም ለሚከተለው ሰው በሱ የኑሮ ዘይቤ አስተምህሮና እምነት ስር መውደቅ ማለት ነው መከተል ማለት። ሰዎች በተለያየ አጋጣሚ የተለያዩ ሰዎችን ይከተላሉ። አንዳንድ ሰዎች የሰዎችን ንግግር የሚከተሉ ሰዎች አሉ፣ እነሱን ለመምሰል የሚጥሩ። አንዳንድ ሰዎች ፋሽን ተከታዮች ናቸው። አሁን ግን ወደ ዘመናችን እንድንመለስ እፈልጋለሁ። ዘመናችን ላይ follow ወይም ደግሞ ተከታይ የበዛበት ዘመን ነው። ዘመናችን የ social media ዘመን ነው። ዛሬ ዩቲዩብ፣ ፌስቡክ እና ቲክቶክ የዓለምን ሰዎች የሚያስከትልና የሚያስተዳድርበት ዘመን ላይ ደርሰዋል። መሪዎች ሳይቀሩ የቲክቶክ account አላቸው፣ የፌስቡክ account አላቸው። በዛ መልእክቶቻቸውን ያስተላልፋሉ። ስለዚህ እንደውም አንዳንድ መሪዎች ይሄን ያህል እኮ ተከታይ አለኝ፣ በዚህ ሀገር ውስጥ ይሄን ያህል ተከታይ ያለው ሰው ከኔ የተሻለ የለም ብለው በተከታዮቻቸው ብዛት የእነሱ የተቀባይነት መጠናቸውን ይለካሉ። ሰዎች ደግሞ የተለያዩ ሰዎችን እንደዚሁ በእነዚህ የ social media platform ኦች ይከተላሉ። በመከተላቸው ምክንያት ደግሞ የእነዛን ሰዎች አስተሳሰብ፣ የኑሮ ዘይቤ፣ ሁኔታቸውን በህይወታቸው ላይ ተጽዕኖ ያሳድርባቸዋል ማለት ነው። በመሰረቱ የ social media ላይ ያሉ አሁን እኛ በአጠራራቸው content creator የሚባሉት ወይም ደግሞ ታሪክ ፈጣሪዎች ወይም እኔ ትክክለኛ አማርኛ ትርጉም ያመጣልኝም ብቻ የሆነ ነገር ፈጥረው ሊያሳዩ የሚፈልጉ ሰዎች ዋነኛ ዓላማቸው መታወቅ፣ ማስተዋወቅና ገንዘብ መሰብሰብ ነው። ነገር ግን ብዙ ሰው እነሱ በሚከተላቸው ጊዜ ገንዘቡን፣ ጊዜውን፣ ጉልበቱንና አስተሳሰቡን ለእነሱ ያስገዛል። ዛሬ ሁላችንም እንደምናውቀው ሁለት ሰዎች ተቀጣጥረው ሻይ ቡና ሊሉ አንድ ሬስቶራንት ቢገቡ ሻዩና ቡናው እስኪመጣ ድረስ ሁለቱ አያወሩም፣ ሞባይሎቻቸውን ነው የሚይዙት። በቤተሰብ ውስጥ ሰዎች ቤተሰብ አሁን አይነጋገርም። ሁሉም በየቤቱ እኔ ቤት ጨምሮ ማለት ነው። ሁሉም በየጥጋጥጉ platform የሞባይል platform ላይ ነው። እያንዳንዱ ሰው የሚከተለው ነው የሚከተለው እዛ ጋር ቁጭ ብሎ ማለት ነው። እና ተከታዮች አሏቸው ሰዎች። ክፋቱ አንድ ቀን ሳሚ ምን አለኝ፣ አብረን እየሄድን ሳሚ ዘማሪው ምን አለኝ፣ በሞባይል ላይ የምንከት አንድ ቪዲዮ ላይ ትንሽ ጊዜ ቆይተህ stuck ካደረግ ያ ውስጡ ያለው AI ያነብና okay ታምሬ እንደዚህ አይነት ነገር ይፈልጋል ብሎ እንደነሱ አይነት ቪዲዮዎች ነው ተከታትሎ ተከታትሎ የሚያመጣው። ምናልባት ሞባይላችሁን ካያችሁ የሆነ ነገር interested ሆናችሁ ያያችሁት ጉዳይ ካለ አሁን ለምሳሌ እናቅለውና ስለ ኳስ ጥሩ ነገር እናንሳ፣ ስለ ኳስ የምታዩ ከሆነ next ቪዲዮ ኳስ ነው የሚሆነው። Next ኳስ ነው የሚሆነው። ሌላም ነገር ውስጥ ገብታችሁ የምታዩ ከሆኑ የሚቀጥለው ራሱ የምትፈልጉትን ነገር ነው። ምክንያቱም የሚፈልገው ጊዜያችሁን ስለሆነ ማለት ነው። ጊዜያችሁን በዛ ኢንተርኔት ላይ የምትቆዩበትን ጊዜ ስለሆነ ብዙዎቹ በዛ ምክንያት influence ተጽዕኖ ውስጥ ይገባሉ። አንድ ሰው ሞባይሉን ወስዳችሁ ዝም ብላችሁ ቲክቶክ account ውስጥ ገብታችሁ ዝም ብላችሁ scroll ብታደርጉ ሰውየው የሚወደውን ነገር በቀላሉ ማወቅ ትችላላችሁ፣ መረዳት ትችላላችሁ ማለት ነው። ስለዚህ ሰዎች በፍላጎታቸው እስረኛ እንዲሆኑ ለሞባይል apparatus ኦች እስረኛ እንዲሆኑ ይደረጋሉ። ይህም ለምንድን ነው? ተከታይ የማግኘት ሰዎች እነዛን ጉዳዮች እንዲከተሉ ለማድረግ ነው። እነዚህ ደግሞ content creator የሚባሉ ሰዎች ሰዎች ይወዱልናል ብለው የሚሉትን ነገር እንዲሰማው አንዳንድ ጊዜ ከባህሪያቸው ይወጣሉ። አንዳንድ ጊዜ ያደርጋሉ ብላችሁ የማትጠብቋቸውን ነገሮች ያደርጋሉ። ለምሳሌ በእኔ እድሜ እኩያ ያለች አንድ ወዳጅ አለችን፣ ትምህርት አብረን የተማርን ጋዜጠኛ ነች እና ሚዲያ ውስጥ አሁን ትሰራለች። ቲክቶክ account ከፈተች እና እዛ ላይ ሳይ ትደንሳለች። ቤቷ እየደነሰች በተለያየ እንትን በየቀኑ እንትን ትላለች፣ ታሰራጫለች። እንዴ ኧረ አንቺ ምን ሆነሽ ነው እንዴ ትልቅ ሰው አይደለሽም እንዴ ስላት ሳምሬቶ መንገዱ ይሄ ነው አለች። መንገዱ እሱ ነው። የእሷን ዳንስ የሚከታተሉ ሰዎች አሉ። በዛ እሷ ወደ ዩቲዩብ አሳደገችው። ከዛ ከዩቲዩብ ወደ ገንዘብ ወደ መሰብሰብ ሄደች ማለት ነው። ብዙ ሰዎች ፌስቡክ ላይ የምትከታተሏቸው ከሆኑ የሆነ ነገር ይጀምሩና የዩቲዩብ account ኤ link ኡን ተከተላችሁ ይሏቸዋል። ያኔ ገንዘብ መስራት ይችላሉ። በዚህ ምክንያት እነሱ መከተሉ ጊዜ ማባከኑ ብቻ አይደለም። እንደ ክርስቲያን ከእግዚአብሔር ቃል ጋር ያለን ግንኙነት፣ ከእግዚአብሔር ቃል ጋር ውስጣችን የመጣው ማንነታችንን የሚሸረሽሩ ነገሩም አብሮ ይመጣሉ። ብዙ ነገሮች ለእኛ ከባባድ የመሰሉ ነገሮች በእነዚህ በ platform ኦች በ social media አማካኝነት ቀላል ሆነዋል። ለምሳሌ የተመሳሳይ ጾታ ጋብቻ በጣም ለአእምሮ የከበደ ነው። ከጥቂት ጊዜ በፊት ለመስማትና ለማውራት የሚቀፍ ነበር። እኔ አንዳንድ ጊዜ እኔ ቲክቶክ account የለኝም፣ ግን በፌስቡክ ላይ ዜና ለማየት ስገባ ያሉ እና አንዳንዴ በጣም ነውረኛ የሆኑ ምስሎች ከእንደዚህ አሁን ካልኩት ጋር የተገናኙ አያለሁ፣ እደነግጣለሁ። የምደነግጠው እኔ በማየቴ ብቻ አይደለም፣ ልጆቼ ቲክቶክ ሲያዩ ነው የሚያዩት እላለሁ። ስለዚህ በእነሱ እድሜ በልጅነት እድሜ እንደዚህ የተመሳሳይ ጾታ አይነት ሁኔታ normal ሆኖ ያድጋል ማለት ነው። ስለዚህ የሚከተሉት እሱ ነው እና ጊዜያችንን የምናባክንበት የምናየው የምናነበው ነገር ሰውነታችንን አእምሯችንን ይበክላል። በዚህ ምክንያት የምንከተለው ነገር መጽሐፍ ቅዱሳዊ ያልሆነ ክርስቶስ የሌለበት ይሆናል። በእርግጥ አንዳንድ ክርስቲያኖች እነዚህን platform ኦች ለወንጌል መስበኪያ ያደርጉታል። ምንም እንኳን አንዳንዶቹ በቲክቶክ ላይ ቤተክርስቲያን ከፍተው ቤተክርስቲያን ለማዘዝ የሚሞክሩ፣ የሚተቹ፣ ጌታን የሚያሰድቡ ሰዎች ያሉ ቢሆንም፣ ግን ይህ ሲባል ያው ቤተክርስቲያናችንም social media ትጠቀማለች። ይህንም አሁን የምናደርገውን የአምልኮ ፕሮግራማችንን በፌስቡክ አለ እና የቤተክርስቲያናችንን ዩቲዩብ subscribe ያላደረጋችሁ subscribe አድርጉ። ሌላው ትተን ማለት ነው። እና የምንከተለው እንጠንቀቅ። የምንከተለው ኢየሱስን ከመከተል የሚያስተጓጉለን ከሆነ እንውጣ ከዛ ውስጥ። ስንት account follow ታደርጋላችሁ? እነዛ follow የምታደርጓቸው account ኦች ይጠቅሟችኋል፣ ለነፍሳችሁ ለእውቀታችሁ ይሆናሉ፣ ጊዜያችሁን ይገሉባችኋል፣ ዝባዝንኬ ናቸው፣ የማይረቡ ናቸው። እነዚሁ ፈትኑ። በተለይ በተለይ ውድ ከሆነው ከእግዚአብሔር ቃል ከመሰረትንበት እስከዛሬ ከያዝነው እውነት ያርቀናል፣ ጥያቄ ውስጥ እንዲያስገባ ያደርገናል። የያዝነው እውነት እንድንመዝን እንደገና እንድናስብበት የሚያደርገን ከሆነ ወዲያው እንውጣ። ይሄ የተከታይነትና የአስከታይነት ጉዳይ ዛሬ በዘመናችን ብቻ የነበረ ሳይሆን ጥንትም በመጽሐፍ ቅዱስም ጊዜ የነበረ ነው። ሁላችሁም እንደምታውቁት በመጽሐፍ ቅዱስ ላይ የሚታወቁት ሰዎች በሀሳቦቻቸው እንዲከተሏቸው የሚፈልጉት ወይም አሁን በምንለው content creator የነበሩ ሰዎች ግሪካውያን ነበሩ። ግሪኮች ጳውሎስ እንደሚነግረን የአሪስቶፋገስ የሚባለው አደባባይ ላይ የተለያዩ ሀሳባቸውን እያመጡ ሰዎች እንዲከተሏቸውና ተከታይ ያበዛሉ። ሰዎችም እንዲከተሏቸው እንደ ዛሬ like፣ subscribe፣ share አድርጉ ሳይሉ ሰዎች እዛ አደባባይ ድረስ መጥተው እንዲሰሟቸው ያደርጋሉ። ሌላ ተከታይ የነበራቸው ሰዎች በጌታ ኢየሱስ ክርስቶስ ዘመን ያው ክርስቶስ ይመጣል ብለው አይሁዳውያን እስከ ዛሬ ስለሚጠብቁ በዛን ዘመን እኔ ክርስቶስ ነኝ የሚሉ ሰዎች እንዲህ አይነት content ፈጥረው ደግሞ በአካባቢው ይንቀሳቀሱ ነበር፣ ተከታዮች ነበራቸው ይላል መጽሐፍ ቅዱስ። እነዚህ ተከታዮች ነበሯቸው፣ ግን ከጊዜ ወደ ጊዜ ሲሄዱ ኢየሱስ ክርስቶስ አለመሆናቸው ይረጋገጥና ይጠፋሉ። ይህን ያለ ቀያፋ ነው ይመስለኛል ባልሳሳት፣ ብቻ ከቤተ ክህነት ከዛ ከአይሁድ ሸንጎ መካከል አንደኛው ካህን ያለው ኢየሱስ ክርስቶስ እውነት እሱ ክርስቶስ ከሆነ እንደነዛኞቹ አይጠፋም ለማለት ሲፈልግ በዛን ጊዜ ክርስቶስ ነኝ የሚሉ ሰዎች ተከታይ አበጅተው ይዞሩ እንደነበረ ያሳየናል። ሌላ ተከታይ የነበረው ሰው ዮሐንስ ነው። በኢየሱስ ክርስቶስ ዘመን ዮሐንስ መንገድ ጠራጊ ሆኖ ትንቢት የተነገረለት ሰው ነው። ከዘመናት በኋላ እግዚአብሔር ጸጥ ካለበት ከሆኑ ዘመኖች በኋላ ከ400 ዓመት በኋላ መጥቶ ክርስቶስ እንደሚመጣ መንገድ የተጠረገና የሰበከ በዛውም ደግሞ ያጠመቀ ሰው ነው። እሱም ተከታዮችን አፍርተዋል። የዮሐንስ ተከታዮች ነበሩ። ኋላ ላይ ግን እውነተኛው ብርሃን እውነተኛው ሕይወት ሲገለጥ እሱም እኔ ላንስ እሱ ይልቅ ይገባዋል ብሎ እሱ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነው ብሎ ካመለከተ በኋላ ግን ኢየሱስ እንደመጣ እንኳን እያወቀ አገልግሎቱን አላቆምም ነበር። እሱም ተከታዮች ነበሩት፣ ኢየሱስም ተከታዮች ነበሩት። እንደውም አንዳንዴ የኢየሱስ የዮሐንስ ሰዎች ያጠምቃሉ፣ ኢየሱስም ያጠምቃል እየተባለ ፉክክር ውስጥ ገባ። ስለዚህ እሱ ዳር መያዝ ስለነበረበት ያው በምታውቁት ታሪክ ምክንያት ዳር ያዘ። በኋላ ላይ ግን የመጣው ተጽዕኖ ፈጣሪው እሱ በትምህርቱና በኑሮ ዘይቤው ግሩም የሆነ ቃሉ ሕይወት የሆነ ያስተማረው ትምህርት በዘመኑ ብቻ ሳይሆን እስከ ዛሬ እኛ ላለንበት ጊዜ የተረፈ እስከ ምድር ዳር ድረስ የሚሰበክ ተመልሶ እስኪመጣ እሱ ድረስ የሚቆይ ዓለምን ያሸነፈ ሞትን ድል አድርጎ የተነሳው ኢየሱስ ክርስቶስ ነው። ዛሬ ኢየሱስ ክርስቶስ ተከታዮቹ በዓለም ዙሪያ አሉ። ዛሬ ኢየሱስ ክርስቶስ እኛም ተከታዮቹ ነን፣ አይደለም እንዴ? ኢየሱስ ክርስቶስን ነው የምንከተለው። ስለዚህ መከተል ካለብን የምንከተለው ኢየሱስ ክርስቶስ ነው። የኢየሱስ ክርስቶስ ትምህርት የማይሞት፣ የማያረጅ፣ ዘላቂነት ያለው ሕይወትን የሚሰጥ በኑሮ ዘይቤ ልንከተለው የምንችለው የሚገባንም እኛን ሊመራን ሊያስከትለን የሚገባው ኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስ የእሱ የመሪነት እና የእኛ ተከታይነት ወይም ደግሞ ሌሎች በምድራችን ያሉ ኃያላን መሪዎች ቢሆኑ ወይም ደግሞ ዛሬ እንደምናውቃቸው content creator ኦችን ቢሆኑ የእነሱ መሪነትና የእኛ ተከታይነት በእጅጉ የተለያየ ነው። እጅግ ይለያያል። እኔ ይህንን አጽንኦት ሰጥቼ መናገር የምፈልገው ቅድም ካልኳችሁ ከቤተሰብ ተነስቼ ከሌሎችም ከማያቸው ነገሮች ተነስቼ ምናልባት ክርስቶስን ለመከተል የሚያዳዱ ጥያቄ ሊፈጥሩብን የሚችሉ አንዳንድ ቆሻሻ የሆኑ ልምምዶች፣ ነውረኛ የሆኑ አካሄዶች የሚያስከትሉትን ነገር ለመከላከል ከአንዳንድ መከተል ነፃ እንድንወጣና ይህንን ሕይወት የሚሰጠውን ክርስቶስን ብቻ እንድንከተል አጽንኦት ለመስጠት። ብዙዎች በየሚዲያዎቻቸው ለተከታዮቻቸው እንደምታውቁት ፍቅር ይሰብካሉ፣ አንድነትን ይሰብካሉ፣ ሰላምን ይሰብካሉ። ነገር ግን ግለሰቦች ከሆኑ እንደዛው በዛ ሚዲያ እንዴት እንደተፋቱ ሚስቶቻቸውን ባሎቻቸውን ፈተው justify ያደርጋሉ። በዛው ሚዲያ ለዛ ፍቅር በሰበኩበት ሰላምን የሰበኩ ሰዎች እንዴት ለጦርነት መዋጋት እንዳለብን በዛው ሚዲያ ይነግሯቸዋል። ጌታችን ኢየሱስ ክርስቶስ ግን ፍቅርን ሰብኮ ብቻ የሚያቆም አምላክ አይደለም። ጌታ ኢየሱስ ክርስቶስ ራሱ ፍቅር ነው። ራሱ ፍቅር ነው። በፍቅሩም ሳንወደው የወደደን፣ ሳንመርጠው የመረጠን፣ ስለኛ ምንነትና ማንነት፣ ስለኛ እውነት እኛ የቆምንበት ቦታ ሳያይ በፍቅሩ ከነበርንበት፣ ከወደቅንበት፣ ከሞትንበት ቦታ ያነሳን ሕይወትን የሰጠን ጌታ ነው። እሱን ብንከተል ነው የሚያዋጣን። የብዙዎች ትምህርትን ካያችሁት በአብዛኛው ውሸት ነው። አንዳንዴ በጣም የሚገርመኝ ውሸትን ያወሩ ሰዎች በሚቀጥለው ቀን ውሸታችንን ነው ይሄን ነገር ያደረግነው ብለው እንደገና ሌላ ነገር ሲሰሩ አሁንም ተከታይ አላቸው። ሰዎቹ ገንዘብ ስግብግቦች ስለሆኑ ለእናንተና ለእኛ ውሸት እየነገሩ ገንዘባቸውን ያጋብሳሉ። አእምሯችንን ግን በማይረቡ ነገሮች ይሞላል። የክርስቶስ ትምህርቶች ግን እውነት ናቸው፣ ሕይወትን የሚሰጡ ናቸው፣ ሕይወትን የሚለውጡ ናቸው። አንዳንድ በ social media ላይ ያሉ ትምህርቶች አሉ፣ ሰውን ለመስራት የሚሰሩ የ psychological tip ብለው የሚሰጡ ማለት ነው። ብዙዎቹን ትምህርቶች ካያችኋቸው እንደውም አንድ ሰው ምን አለ፣ እግዚአብሔር በመጀመሪያ ከጭቃ ማለት ከአፈር ነው አዳምን ያበጀው። አዳም ላይ የሕይወት እስትንፋስ እፍ እስኪልበት ድረስ አዳም ሕይወት የለውም፣ ሕይወት የለውም። ሰው ሊያደረገው የእግዚአብሔር እስትንፋስ ነው። አንዳንዶቹ ሰዎች ሰውን የሚሰሩት እስከ ጭቃው ድረስ ነው ይለኛል። ምናልባት ሊሆን ይችላል። የሕይወት እስትንፋስ የሌለው ሕይወትን የማይለውጥ ትምህርት እዛ ላይ ተገትረን ከምንቀመጥ እውነት የሆነውን ቃሉን፣ ሕይወት የሚሰጠውን ቃል፣ እውነተኛ ለውጥን በሕይወታችን የሚያመጣውን የሚታመነውን መንፈስ፣ ስብራትን የሚጠግነውን፣ የታመመውን የሚያድነውን፣ ሸክምን የሚያራግፈውን የእግዚአብሔር እውነት ላይ ጊዜያችንን ብንፈጅ ነው የተሻለ የሚሆነው። ከሁሉ በላይ ብዙ መሪዎች፣ ብዙ የምድራችን ተጽዕኖ ፈጣሪዎች ወይም መሪ ነኝ ባዮች ተከታዮቻቸው ለእነርሱ ሕይወትና ድሎት እና ስልጣን እንዲጋደሉ ያደርጋሉ እንጂ አይታደጉም። ኢየሱስ ክርስቶስ ግን ነፍሱን ስለ በጎቹ አሳልፎ የሚሰጥ እረኛ ነው። ነፍሱን የሚሰጥ፣ የሚያድን፣ የሚታደግ፣ ቤዛ ሆኖ ከዘላለም ሞት ያዳነን ሕይወትን የሰጠን አምላክ ነው። ስለዚህ እኛ የምንከተለው ኢየሱስ ነው። አንዳንድ ጊዜ ግን ቆም ብለን ማሰብ ይጠይቃል። ቀኑን ሙሉ ስንውል ከማን ነው የምንማረው? ከየትኛው ሚዲያ ነው የምንማረው? ከየትኛው ነው እውቀታችንን የምንቀዳው የሚለው ነገር ማየት ያስፈልጋል። Follow የሆነው ለማን ነው? ስንት account follow እናደርጋለን? እነዛ follow የምናደርጋቸው account ኦች ምን ያህል ይጠቅሙናል? እውነት እግዚአብሔርን ቃል follow እናደርጋለን ወይ፣ እንማራለን ወይ የሚለውን ነገር እንዲህ በየጥጋጥጉ በየቤቶቻችን ሶፋ ላይ ሞባይሎቻችንን ከፍተን ከምናያቸው ይልቅ የእግዚአብሔርን ቃል በቤት ውስጥ የመጽሐፍ ቅዱስ ጥናት አለን ወይ የሚለውን ነገር እንፈትሽ። እውነተኛው መከተል እሱ ነው። ይህም ሆኖ ጌታችን ኢየሱስ ክርስቶስ እንደዚህም አይነት መሪ ሆኖ እንደዚህም አይነት የሚከተሉት ሰዎች ኖረው በዝተውለት ሁሉንም ግን አያስከትልም። ጌታችን ኢየሱስ ክርስቶስ ልክ እንደ ዘመኑ በተከታይ ብዛት እኔ 1.5 ሚሊዮን follower አለኝ ከኢትዮጵያ አንደኛ ነኝ ብሎ አይደለም የራሱን የተቀባይነትን መጠን የሚገልጸው። ጌታችን ኢየሱስ ክርስቶስ የሚከተሉትን ሰዎች ይለያል። ከሚከተሉት ዓላማ አንጻር የእሱን ትምህርት በማስተማር ይለያቸዋል። ቅድም ያነበብነው ለምሳሌ ዮሐንስ 6 ላይ በጣም አስገራሚ ታሪክ ነው ያለው። በዮሐንስ 6 ላይ ጌታ ኢየሱስ ክርስቶስ የተለያዩ ድንቅ ተአምራቶችን እያደረገ በሚሄድበት ጊዜ ተከታዮቹ በዙ። በዝተው ተከትለው አብረውት ይመጡ ነበር እና በዚህ በጥብርያዶስ የባህር ዳርቻ በጣም ሰፊ ቦታ ይመስለኛል። 5,000 ሰው ቀላል አይደለም። በነገራችን ላይ በጣም ሰፊ ነው። በዛ ሰው ቦታ ውስጥ እነዛ ሰዎች ተቀምጠዋል። ጌታ ኢየሱስ ክርስቶስ ደግሞ ወደ ተራራ ወጥቶ አያቸው። በጣም ብዙ ናቸው። ቀኑን ሙሉ አብረው ስለዋሉ ሌሎች እንደነገሩ። በነገራችን ላይ ዮሐንስ ከሌሎች ተመሳሳይ ምስስለ ወንጌላት ላይ ከተጻፉ ታሪኮች ውስጥ ከጻፋቸው ጥቂት ታሪኮች ውስጥ አንዱ ይህ ታሪክ ነው። ሌሎቹ ላይ ያለ አራቱም ላይ ያለ ታሪክ ኢየሱስ ክርስቶስ 5,000 ሰዎችን ወይ ወንዶችን ሴቶቹ ሳይቆጠሩ የመገበበት ነው። በጣም ብዙ ናቸው ማለት ነው። አይቶ ምግብ እንደሚያስፈልጋቸው ስለተረዳ እዚህ አካባቢ የምግብ መግዛት እንችላለን ይቅረብላቸው ብሎ ፊልጶስ እንደጠየቀው ነው የሚናገረው። ፊልጶስ ግን የለም አለ።
እዚህ አካባቢ ግን ትንንሽ ትንንሽ የምትለዋን ቃል ያዙ። ሁል ጊዜ ትንንሽ ማለት እግዚአብሔር ሊሰራ ያሰበው ነገር በትልልቅና በግዙፍ ነገር ላይ ተመሰረተ አይደለም። ኃይሉ የሚገለጸው በትንንሽ ነገሮች ላይ ነው። ትንንሽ የገብስ ዳቦችና ትንንሽ አሶች የያዘ አንድ ልጅ አለ። አምስት አሳና አምስት ዳቦ የገብስ ዳቦና ሁለት አሳ የያዘ አለ። ስለዚህ በዛ አሳ ትንሽ እንኳን እንዲቀምሱ ቢደረግ አይበቃም ማለት ግን ያው የምታውቁት ታሪክ ነው። ኢየሱስ መግቦ ጨረሰ። ወደ ማታ ላይ ሊያነግሱት ፈልገው፣ ምክንያቱም አሁን በሉ ምግብ ጠግበዋል፣ ተአምር ነው የሚሰራው። ስለዚህ ይሄ የሚመጣው ነብይ ነው አሉ። ሊያነግሱት ፈልገው ሲነሱ እንደምታውቁት ኢየሱስ መንገስ አይፈልግም፣ የመጣበትም ዓላማ አይደለም። ስለዚህ ወደ ተራራ ፈቀቅ አለ። ፈቀቅ ብሎ ደቀ መዛሙርቶቹ በዛ ወደ ቀፈርናሆም ተሻገሩ። ነጋ። ሌሊት ላይ የሆነውን ነገር ያው ስለምታውቁት ልዘሉ። ነቅቶ ሲያዩ ይህንን ምግብ እንደመገበ ሌሎችም ሰዎች ሰምተዋል። ስለዚህ 5,000 ሰዎች ከነሚስቶቻቸው ከልጆቻቸው አሉ። ሌሎች ሰዎች ደግሞ ሰሙና ኢየሱስ እንደሌለ አዩ። አንድ ጀልባ ብቻ አለ። ደቀ መዛሙርቶች ሄደዋል። ኢየሱስ የት ሄደ ብለው አገር ለአገር መፈለግ ጀመሩ። ኢየሱስ ተሻግሮ ወደ ቀፈርናሆም ወደ አንድ ጊዜ እንደ center ከሚጠቀምባቸው ቦታዎች አንዱ ነው። እዛ ምኩራብ ላይ ያስተምራል እና ተሰብስበው ሲመጡ ቆሟል። ረቢ እንዴት መጣ አሉት። ያው እነሱ ይህን ሁሉ መንገድ ተጉዘው ሄዱት ምን እንደፈለጉ ገብቶታል። እናንተ የፈለጋችሁ እንጀራ ስለበላችሁ ነው። ለሚጠፋ እንጀራ አትስሩ፣ ለዘላለም ሕይወት እንጀራ ስሩ አላቸው። አሁን ትምህርቱን ጀመረ ማለት ነው። እቺ ትምህርቱ እውነተኛ ኢየሱስ ክርስቶስ ተከታይ ማን ነው አይደለም ብሎ የሚለይባት ወንፊት ነች። ኢየሱስ ክርስቶስን የምንከተለው በትምህርቱ ላይ መኖር፣ በትምህርቱ ላይ አምነን መቆየት ስንችል ብቻ መሆኑን የሚያረጋግጠው ክርስቶስ ኢየሱስ የእሱ ትምህርት ነው። የኛ እውነተኛ ተከታይ ነን ወይም አይደለንም የሚለውን የሚለየው። ይህን ሲላቸው እነሱ ወደ ጥያቄ መጡ። እኔ ይህንን ለማግኘት ምን እንስራ አለ። ከዛ ይህንን የምትሰሩት ነገር በልጁ አብ በላከው በክርስቶስ ኢየሱስ በልጁ ማመን ነው አለ። እንድናምን ምን ታደርግልናለህ? እኔ በጣም የሚገርመኝ እንድናምን ምን ታደርግልናለህ ብለው ጠይቀውት ቀጥሎ የጠየቁት ጥያቄ ወደ እንጀራቸው ነው የተመለሱት። አባቶቻችን በምድረ በዳ መናን በሉ አሉት። እንደውም መና የሰጣቸው ሙሴ አይደለም የሰጣቸው አብ ነው። አሁን ግን እውነተኛውን እንጀራ እሱ ልኮታል። ስለዚህ አንተ ከሆንክ ምን ስጠን ያሉት፣ ይህንን ለዘላለም እንዳንራብ የሚያደርገን እንጀራ ስጠን አሉት። አሁን አልተግባቡም። ኢየሱስ ክርስቶስ አይደለም እሱ የዘላለም ሕይወት እንድታገኙ ይሄ እንጀራ የዘላለም ሕይወት እንድታገኙ በመጨረሻም ከሞት የሚያስነሳበት አብ የላከው ነው። አብ ወደ እኔ ከላከው በቀር ደግሞ ማንም ሊመጣ አይችልም ብሎ ትምህርቱን ነገራቸው። እንደውም እወቁት፣ የኔን እንጀራ የኔን ስጋ ያልበላ የኔን ደም ያልጠጣ እሱ የዘላለም ሕይወት ሊኖረው አይችልም አለ። ትምህርቱ አልገባቸውም። ቢገባቸውም ሊቀበሉ አልፈለጉም። እንደውም ይህ ሁሉ ነገር የሚለው ያ የምናውቀው የዮሴፍ ልጅ አይደለም እንደ እናትና አባቱ እኛ ጋር ነው እንደ ዛሬ መጥቶ ከሰማይ ወረድኩኝ ስጋዬን ብሉ ይላል አሉ። በኋላ ሁሉም ነው ተመለሱ። ስለዚህ ኢየሱስን የምንከተለው ለዕለት እንጀራ ነው ወይስ ለሕይወት እንጀራ ነው የሚለውን ጥያቄ መዘነ ማለት ነው። ለዕለት እንጀራ ኢየሱስን የምንከተል ከሆነ እዛ ጋር እንቆማለን። የዕለት እንጀራ መብታችን ነው። ክርስቶስን በመከተል ካለመከተል ጋር አይገናኝም። ግን የሕይወትን እንጀራ ክርስቶስን ያገኘ ሰው ግን የዕለት እንጀራን ከአባቱ ከእግዚአብሔር የመጠየቅን መብት እንዳለው ባስተማረው ትምህርት ላይ ነግሮናል። ስትጸልዩ እንደዚህ ብላችሁ ጸልዩ፣ በሰማይ የምትኖር አባታችን ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች በምድር ትሁን። ከዛ የዕለት እንጀራችንን ስጠን ለመቼ? ለዛሬ። ይሄ መብት ነው። በክርስቶስ ኢየሱስ ውስጥ ሆኖ ወደ አብ የሚጸልዩ ሰዎች የዕለት እንጀራ ማግኘት መብት አለው። መጀመሪያ ግን የሕይወትን እንጀራ ነው ማስቀደም ያለበት። ለሕይወት እንጀራ የማይሰራ ሰው፣ ለዕለት እንጀራ ብቻ የመጣ ሰው ኢየሱስ ጋር ኢየሱስን ለማመን የሚዳዳ ከሰማይ የመጣ ከአብ የተላከ ለእኛ መስዋዕት ለመሆን ቤዛ ለመሆን የመጣ መሆኑን ያልተቀበለ ሰው የዕለት እንጀራን ከእሱ የሚፈልግ ከሆነ የክርስቶስ ተከታይ አይደለም። ኢየሱስ ክርስቶስን የምንከተልበትን ዓላማ ቆም ብለን ማሰብ አለብን ማለት ነው። እና የኢየሱስን ተከታይ ነን ብለው የሚመጡ መንገድ ጥሰው ባህር አቋርጠው ዞረው ተራራውን ሁሉ ዳሰው ይመስለኛል ተከፋፍለው አልነገረንም ዮሐንስ ሄደው እዛ ምኩራብ ውስጥ ሲያገኙት የተደነቁበትና የመጡበት ዓላማ ሳይሰሩ ሳይደክሙ በየቀኑ የዕለት እንጀራ እንዲበሉ ነው። ኢየሱስ ክርስቶስ ግን የመጣው እሱ ለዓለም የሕይወት እንጀራ ሆኖ እሱ ተከፍሎ እሱ ደሙን አፍስሶ እኛን ከዘላለም ሕይወት ከዘላለም ሞት አድኖ የዘላለም ሕይወት ሊሰጠን ነው። ዛሬ ኢየሱስ ክርስቶስ ተከታይ ነን ካልን ኢየሱስ ክርስቶስን በእውነት እናምናለን የሚለውን ነገር መጠየቅ ያስፈልጋል።
አለበለዛ አሁን ዛሬ ላይ ብዙ አብያተ ክርስቲያናት ጠዋት ስንማር ነበር። ክርስትና በደቡብ በሚሰበክበት ጊዜ ብዙ ሰዎች መስዋዕትነትን ከፍለዋል፣ ታስረዋል፣ ተገድለዋል። በአዲስ አበባም እንደሱ ታስረዋል፣ ተገድለዋል። እንደውም በቅርቡ የሰማሁት ለካ ገነት ቤተክርስቲያን በነበረ ጊዜ እኔ በተወለድኩበት ሰሞን አባቴ ፍቃዱ አደሬ ለካ ቤተክርስቲያን ሄዶ ከታሰሩ ሰዎች ውስጥ አንዱ ነው። በቅርቡ ነው የሰማሁት። ግን ሰዎች ዋጋ ከፍለውበታል። ክርስትና ዋጋ የማይከፈልበት ከሆነ፣ የምንከተለው ለዕለት እንጀራ ከሆነ፣ የምንከተለው ለምድራዊ ሕይወት ከሆነ የክርስቶስ ተከታይ መሆናችንን ቆም ብለን ማሰብ ይጠበቅብናል እንደነዚህ ሰዎች ማለት ነው። ሌሎች ክርስቶስን ለመከተል የመጡ በዘመኑ የነበሩ ተከታዮች ግን ኢየሱስ ክርስቶስ ያጠራቸው ወይም ደግሞ በዚህ በትምህርቱ ያጠለላቸው ሰዎች አሉ። አንደኛው እንደዚሁ ተአምር በተከሰተበት ቦታ ብዙ ሰው ተሰብስቦ ሳለ አንዱ ሰው መጥቶ ጌታው የአይሁድ መምህር ነው፣ ወደምትሄዱበት ሁሉ እከተላለሁ እና ልሂድ ካንተ ጋር ልምጣ አለው። እና እሱ የፈለገው ቦታ ነው። ኢየሱስ ክርስቶስ የሚሄድባቸው ቦታዎች ላይ ከኢየሱስ ክርስቶስ ጋር አብሮ መሆን ነው። ግን ጌታ ኢየሱስ ክርስቶስ ግን አንድ ነገር ነገረው። ቀበሮ ጉድጓድ አለው አለው፣ ወፍም ጎጆ አላቸው አለ። የሰው ልጅ ግን መኖሪያ የለውም አለ። ኢየሱስ ክርስቶስ መኖሪያ የለውም። በዘመኑ የኢየሱስ ቤት የሚባል ቤት የለም። በተለያዩ ቦታዎች ነው እየኖረ እየተንቀሳቀሰ የሚሰብከው። ከኢየሱስ ክርስቶስ ጋር ለምድራዊ ሕይወት settle የምናደርግበት የራሳችን comfort የምንፈልግ ከሆነ ጌታ ኢየሱስ ክርስቶስን መከተል አንችልም። ጌታ ኢየሱስ ክርስቶስን ወንጌሉን ለማሰራጨት ለመሄድ የምንከተለው ጌታ ነው። አንድ ጊዜ ልክ እንደዚሁ በዛው ሁኔታ ውስጥ ያንን ተቀበለ። የቤት ፍላጎቱ ወይም የመሄጃ ፍላጎቱ እንደማይሟላለት የዛን ሰውዬ ሲሰማ አንዱ መጣና በቃ በዛ እስማማለሁ እንደማለት ነው፣ እስኪ ቤተሰቦቼን ቀብሬ ደግሞ ልምጣ አለ። ከዛ ወደፊት ለፊት አይቶ ወደኋላ የሚሄድ ሰው ለእኔ አይሆንም አለ። ሙታን ሙታንን እዚያ ይቅበሯቸው አለ። ስለዚህ ኢየሱስን ለመከተል ማቄን ጨርቄን ማለት አይቻልም ማለት ነው። መወሰን መወሰን ነው። ክርስቶስን የሚከተል ሰው ወደኋላ ሄዶ እችን ነገር አስተካክዬ እችን ነገር ጨርሼ ደግሞ እመጣለሁ ማለት አይቻልም። ወይም እድሜ ሲደርስ እንዲህ ሲሆን እቆርባለሁ የሚል ስርዓት የለውም። ኢየሱስን የተከተለ ሰው ወደፊት ነው የሚሄደው፣ ወደኋላ አይሄድም። አንድ ጊዜ ደግሞ እንደዚሁ በጣም አጣብቂኝ ውስጥ መጣ። የመጨረሻ ሰው ልንገራችሁ። አንድ ጊዜ እንደዚሁ አንድ ሰው ቀርቦ የዘላለምን ሕይወት እንዳገኝ ምን ላድርግ አለው። የዘላለም ሕይወት እንድታገኝ ትእዛዛትን ጠብቅ አለው። ከዛ ከልጅነት ጀምሬ እጠብቃለሁ አለው። እነሱም አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር እና የባልንጀራህን ንብረትም ምንም አትመኝ ነው አለው። እሱን ከልጅነት ጀምሮ ጠብቄያለሁ አለ። በቃ ጥሩ፣ እንደዛ ካደረግክ ጥሩ ነው። ፍጹም እንድትሆን ያለን ንብረት ሸጠህ ለድሆች ስጥ አለው። አሁን እዚህ ጋር ጥያቄ አነሳ። ሰውየው ሀብታም ስለነበር ያንን ሸጦ መስጠት በሕይወቱ የማይሆንለት ነገር ነው። ስለዚህ ምን አለ? ይሄ በጣም ከባድ ትምህርት ነው፣ ተው መከተል። ከዛ ያቺ የታወቀች ምን ሀብታም መንግስተ ሰማያት ከሚገባ ግመል በመርፌ ቀዳዳ ቢገባ ይሻለዋል የምትለዋን ንግግር ያመጣት ለዚህ ሰውዬ ነው። በኋላ ላይ ግን ይህ ትምህርት በጣም ሲያስጨንቃቸው ታዲያ ማን ሊድን ይችላል ብለው ጠይቁታል። ይሄ በማን የሚቻል ነው አለ? በእግዚአብሔር የሚቻል ነው፣ ለሰው የማይቻለው ለእግዚአብሔር ይቻላል። በኋላ ያው ጴጥሮስ መጥቶ እኛ ሁሉ ነገር ትተን ተከትለናል፣ ታዲያ ምን እናገኝ ይሆን አለው። ምን እናገኛለን? ሁሉን ትተን ያለን ለድሆች አካፍለን ሸጠን መተን ብንከተል ታዲያ እኛ ምንድን ነው የምናገኝ? ሁሉ ነገር ትተናል አለ። ጴጥሮስ ሁሉ ነገር ትቷል። ደቀ መዛሙርቶቹ ከእሱ ጋር ይንከራተታሉ፣ ይዞራሉ። ምን ነው የምናገኘው አለ። በሰማይ 100 እጥፍ ታገኛላችሁ አለ። በምድርም ወንድሙን፣ ቤቱን፣ አባቱን፣ እናቱን የተወ የዘላለምን ሕይወት ይወርሳል። ለሚተው ነገር ሁሉ 100 እጥፍ ያገኛል አለ። ይሄ ክርስቶስ ኢየሱስን በመከተል በመተው የምናተርፈው ትርፍ ነው። ክርስቶስን ለመከተል የተወ ሰው ትርፍ እንጂ ኪሳራ አይደርስበትም። ነገር ግን ኢየሱስን ለመከተል ልብ ልንላቸው የሚገቡ ነገሮች አሉ። አንድ ሰው ተነስቶ ኢየሱስን ተከታይ ነኝ ማለት አይችልም። ኢየሱስ በቃሉ ግልጽ ያደረገው ሁለት ነገሮች አሉ። አንደኛው አብ ካልፈቀደ በቀር ማንም ኢየሱስን ሊያገኝ አይችልም። ኢየሱስን ካልተቀበለ በቀር ማንም ወደ አብ ሊሄድ አይችልም። ስለዚህ የትኛው ክርስቶስ ኢየሱስን እኛ ሲገባን ወይም ሲበራልን ያ የእግዚአብሔር ፈቃድና የእግዚአብሔር ምርጫ ብቻ ነው አላቸው። ለዚህ ነው አብ ካልፈቀደለት በቀር ማንም ሰው እኔን ሊቀበል አይችልም ያለው። ስለዚህ ወገኖቼ እኛ እግዚአብሔር በወደደን ዘላለማዊ ፍቅሩ እኛን መርጦ እንጂ መርጠነው ኢየሱስን አልተከተልነው። የትኛውንም የምንከተለው ሰው፣ የትኛውንም መሪ፣ የትኛውንም ተጽዕኖ ፈጣሪ፣ የትኛውንም የ social media ሰው፣ የትኛውም ሰው የቤተክርስቲያን ማገልገያ ሊሆን ይችላል። የምንከተለው ወደን ነው። ጌታ ኢየሱስ ክርስቶስ ግን ተወደን ነው። መንፈሱ ገብቶብን ነው። ዓይናችን በርቶ ነው፣ ተገልጦልን ነው። ሁለተኛ ክርስቶስ ኢየሱስን የሚወደን እኛ በወደድነው መጠን አይደለም፣ ያለ ምንም ምክንያት ነው። ብንክደው ለጴጥሮስ፣ ብንሸሸው ለደቀ መዛሙርቱ፣ እሑድ ቀን ሆሳዕና ብለን ጨርቅ አንጥፈን ተቀብለን ዓርብ ቀን ስቀለው ብንል እንደነዛ እንደ አይሁድ ሰዎች፣ ኢየሱስ ክርስቶስ ግን ለእኛ ያለው ፍቅር መስቀል ላይ እንኳን ሆኖ የሚቋረጥ አይደለም። ስለወደደን ለእኛ ነፍሱን የሚሰጥ እንጂ እኛ ባለን ማንነት ወይም ለእኛ ለሱ በምናበረክተው መጠን ወይም በምንሰጠው መጠን ልክ የእሱ ፍቅር አይገልጽም። ፍቅሩ ምክንያት አለው። ይህንን ነገር መረዳት አለብን። እኛ እድለኞች ነን። ከምንም ተነስተን የክርስቶስ ተከታይ ልንሆን የቻልነው በአብ ተመርጠን ነው። በክርስቶስ ኢየሱስ በኩል አብን እንድናገኝ ተመርጠን ነው። ጸጋው መንፈሱ አግዞን ነው። ይሄ ግልጽ መሆን አለበት። ነገር ግን ተከታይ መሆናችንን፣ የክርስቶስ ተከታይ መሆናችንን ከሌሎች ኢየሱስን እንከተላለን ከሚሉት ወገኖች ጋር የማንደመር መሆናችንን በምን ያስታውቃል? በምን ይታወቃል? እሱን ተናግሬ ጨርሳለሁ። ወደ እኛ ስንመጣ የኢየሱስ ክርስቶስ ተከታይ ነው አንድ ሰው ማለት ክርስቲያን ነው ማለት ነው። ክርስትና ማለት ደግሞ በቀላል ቋንቋ ክርስቶስን መስሎ መኖር ማለት ነው። በቀላል ቋንቋ ክርስቶስን መስሎ መኖር፣ ክርስቶስን መንገድ ተከታይ ማለት ነው። ይሄ ማለት ኢየሱስ ክርስቶስ ዓለምን በሚያይበት ዓይን ዓለምን ማየት ማለት ነው። ሰዎችን በሚያይበት ዓይን ሰዎችን ማየት፣ ነገሮችን በሚያይበት ዓይን ነገሮችን ማየት ማለት ነው። ኢየሱስ የሚጸየፋቸው ነገር ካለ እነሱ መጸየፍ ማለት ነው። ሰዎች የሚወደው ሰው ካለ ሰዎችን መውደድ ማለት ነው። ኢየሱስ ይቅር ባይ ከሆነ ይቅር ማለትን መለማመድ ማለት ነው። ኢየሱስ ፍቅር ከሆነ ፍቅር መሆን ማለት ነው። ክርስትና ማለት እሱ በሄደበት መንገድ መሄድ ማለት ነው። ይቅርታን፣ ፍቅርን፣ ኢየሱስን ዓለምን ሲያይ የሚወደውን ካልወደድን የሚጠላውን ካልጠላን ኢየሱስ ክርስቶስ ተከታይ ነን ወይስ አይደለንም የሚለውን ነገር አሁን ቆም ብሎ ማሰብ ይፈልጋል። ሁለተኛው የክርስቶስ ተከታይ ነን ለማለት ኢየሱስን የገባንን ያህል እንመሰክርለታለን ወይ የሚለውን ነገር ማወቅ አለብን። ክርስቶስ ተከታይ ማለት ኢየሱስ ክርስቶስ ያድናል፣ የዘላለምን ሕይወት ይሰጣል ብለን የበራልን እውነት የምንናገር ሰዎች መሆን አለብን። እኛን በሰዎች ፊት የማንመሰክርለት ከሆነ ጌታ ኢየሱስ ክርስቶስ በሰማይ አባቴ ፊት ምንድን ነው የሚክደኝ ከሆነ እክደዋለሁ አይደል? ክርስቶስን የገለጠልን ያህል መግለጥ አለብን። በነገራችን ላይ እንዳንሳሳት አንዳንድ ጊዜ በማንኛውም ምክንያት ትንንሽ ክህደቶች ውስጣችን ይመጣሉ፣ ከክርስቶስ ጋር አለመሆናችንን የሚያሳዩ። ከጓደኞቻችን ጋር እኔ ያለፍኩበት ስለሆነ በድፍረት የምናገረው ለራሴ ንስሐ ገብቼ የተውኩት ነገር ስለሆነ ከጓደኞቻችን ጋር ስንገናኝ የሆነ comfort zone ውስጥ ስንሆን ወይ በመስሪያ ቤት ውስጥ በሚኖረን ግንኙነት ወይ ከሆኑ ቦታዎች ጋር ስንገኝ ክርስትናችንን compromise ልናደርግ እንችላለን። ይህ የሰው ልጅ ድካም ነው። ጴጥሮስ ያን ሁሉ ሄዶ በድፍረት ቀያፋ ግቢ ገብቶ ከነዛ ሰዎች ጋር ቁጭ ብሎ እሳት ሲሞቅ ክርስቶስን ወዶ ነው የተከተለው፣ አዝኖለት ነው፣ ሊያየው ነው መጨረሻው። ነገር ግን እዛ ጋር ካለው ግፊት የተነሳ አላውቀውም ያለው። ጴጥሮስነት ሊኖር ይችላል። ነገር ግን ቆም ብሎ አስቦ የጌታን ቃል አስታውሶ ለጌታ እስከ መጨረሻው ድረስ ራስን መግለጥና ብርሃናችንን ለዓለም መግለጥ ያስፈልጋል። ተመሳስለን መኖር ከእሳት ዳር ቁጭ ብለን አላውቀውም የምንልባቸው አጋጣሚዎች ካሉ ተነስተን ከዛ እሳት ጋር ከሙቀት ላይ ወጥተን ኢየሱስ ክርስቶስ ያድናል፣ ኢየሱስ ጌታ ነው ብሎ መናገር ያስፈልጋል። ያ እረፍትን ይሰጣል። እኔ ልንገራችሁ፣ በመስሪያ ቤት ውስጥ ብዙ ጊዜ ቤተክርስቲያን በማልሄድባቸው አጋጣሚዎች እኔ ክርስቲያን ወይም ደግሞ በተለምዶ እንደሚጠራው ጴንጤ መሆኔን ብዙ ሰዎች አያውቁም። አልነግርማ፣ አልናገርም። ያ ጊዜ ከሰዎቹ ጋር ተመሳስሎ ለመኖር comfort ይመስላል። ኢየሱስ ክርስቶስ ተከታይ ሆነ ኢየሱስ ክርስቶስን አለመግለጥ ማለት ነው። ግን ያመልጠናል። በሆኑ በሆኑ ነገሮች ያመልጠናል። ከክርስቶስ ጋር ነበርና ነና፣ ስለዚህ ያመልጠናል። ያኔ እንጠየቃለን። ነገር ግን ነፃነት የሚሰጠው ገልጦ ኢየሱስን መናገር ነው። አሁን ባለሁበት ቢሮ ገልጬ ነው የምናገረው ኢየሱስ ክርስቶስ። ገልጬ መናገሬ በጣም ተቃዋሚ ከሆኑ ሰዎች ጋር እንኳን ሰላም አለ። ክርስቶስን በመናገሬ ምክንያት ማለት ነው። ባይቀበሉትም እዛ ጋር በሚያዩት የክርስቶስን ለመግለጽ በሚገለጠው ነገር ሰዎቹ ክርስቶስን እንዲያከብሩ ይሆናል። ሰላም ይኖረን ያኔ ሲሆን ነው። ሌላው ከእግዚአብሔር ጋር ያለንን ህብረት ማሳደግ አለብን። ወደ ክርስቶስ ሙላት እስክንደርስ ድረስ የክርስቶስ ተከታይ ከሆንን ተከታይ መሆናችንን በቃሉ በመኖር ማረጋገጥ አለብን። በቃሉ በመኖር በየዕለቱ ለውጥ እያመጣን ወደ ክርስቶስ ሙላት ጥግ ማደግ አለብን። ይሄ ማለት የመጨረሻ ሀሳብ ነው። ይሄ ማለት ቅድስና እናሳካለን ማለት አይደለም። አንድ ነገር አንዳንዴ በቤተ ክርስቲያን ውስጥ የአንዳንድ ቤተክርስቲያን የቅድስና የሚባል ትምህርት አለ። እኔ ቢሆን ጥሩ ነው ብለው የክርስቲያናዊ ስነ ምግባር ትምህርት ቢሆን ጥሩ፣ የቅድስና የሚባል ትምህርት የለም። ቅድስና በትምህርት አይረጋገጥም። በትምህርት አይደለም፣ በመታገል አይረጋገጥም። ቅድስና በክርስቶስ ቅድስና ብቻ ነው እኛ እንደ ቅዱስ የምንቆጠረው። ጻድቅና ቅዱስ ሆነን የምንቆጠረው በእግዚአብሔር ፊት በክርስቶስ ኢየሱስ በኩል ስንታይ ብቻ ነው። የትኛውንም ነገር ብንሰራ መልካም ሰዎች በሰዎች ሚዛን እንሆናለን እንጂ በእግዚአብሔር ፊት ጻድቅና ቅዱስ መሆናችን በምንም ታሪክ የቅድስና የሚባል ትምህርት የለም። ሰዎች በክርስቲያናዊ አካሄዳቸው እግዚአብሔርን ማያስደስት ሕዝቡንም የሚያሳስትና የሚያሰናክል የኑሮ ዘይቤ ካላቸው ቤተክርስቲያን እነዚህን ሰዎች በዲሲፕሊን መቅጣት፣ መገሰጽ እና ወደ ትክክለኛው መንገድ ከእግዚአብሔር ቃል ጋር ተባብሮ በመኖር ሕይወትን መግለጥ እንዳለባቸው ማስተማር፣ መስበክ፣ መገሰጽ አለባት። ስነ ምግባሩን ጠብቆ ለሰዎች አርአያ ሆነው የክርስቶስን ብርሃን የክርስቶስን ሕይወት የሚገልጥ ኑሮ እንዲኖሩ ማድረግ መርዳት አለባት። የመጋቢ ስራ ነው። ግን ቅድስና በትምህርትና ቅድስና በስራ ማረጋገጥ ግን አይቻልም። እኛ ክርስቲያን ከሆንም በኋላ የምናደርጋቸው ማናቸው ክርስቲያናዊ ነገሮች ለእኛ ሸክም አይደለም። በጸጋው ጸጋውን የምንለማመድባቸው እና እግዚአብሔርን መታዘዝ በጸጋው የምንለማመዳቸው ድርጊቶች ናቸው። አንድ ሰው ክርስቲያን ነኝ ብሎ በዚህ ምድር ላይ ሲኖር በትክክለኛው በክርስቶስ መንገድ ውስጥ ለመሄድ ያለው አንድ አማራጭ ብቻ ነው። እሱም ዮሐንስ 15 ላይ እንደተጠቀሰው ከኢየሱስ ክርስቶስ ጋር መጣበቅ ነው። መታገል አይደለም። በመታገል ለምሳሌ ሰዎች በተለያዩ ተጽዕኖ ሊኖሩ ይችላሉ። በተለያዩ ልምምዶች ውስጥ፣ በተለያዩ አመሎች ውስጥ፣ በተለያዩ ነገሮች ሊኖሩ ይችላሉ። እነዛን አመል ከህይወታችን አልወጣ ያለን አልወገድ ያለን አመል በመታገል ልናስወግደው አንችልም። ልናስወግደው የምንችለው ከክርስቶስ ከግንዱ ጋር በመጣበቅ ነው። ዕለት ዕለት በክርስቶስ ፊት በመንበርከክ ቃሉን በማጥናት በቤተ ክርስቲያን ኅብረት በማድረግ ከወንድሞችና ከእህቶች ጋር አብሮ የእግዚአብሔርን ቃል በማጥናት ክርስቶስን ለመምሰል በምናደርገው ሂደት እነዛ ሸክሞቻችን ይራገፋሉ። ወደ ክርስቶስ ጽድቅ እንመጣለን። በምንም አይነት ሁኔታ ግን በመታገል ስትራቴጂ በመንደፍ ወይ የሆነ ነገር በማድረግ ግን በገዛ ጉልበታችን እናደርገዋለን ብለን እንዳናስብ። ስናጠቃለው በምድራችን ብዙ እንድንከተላቸው የሚፈልጉ ብዙ ሰዎች አሉ፣ ብዙ ተቋማቶች አሉ፣ ብዙ መንግስቶች አሉ። የእነሱን አስተሳሰብ፣ እምነት፣ ፍልስፍና፣ የኑሮ ዘይቤ እየወሰድን ከእውነተኛው ከእግዚአብሔርና ከክርስቶስ መንገድ የሚያርቁን ከሆነ እነሱን በእነሱ ቋንቋ ብሎክ እናደርጋቸው። በእነሱ ቋንቋ ማለት ነው። እኛ የገባንን እውነት ክርስቶስን ግን ለሌሎቹ share እናድርገው፣ እናሰራጨው። ያንን ማድረግ የምንችለው እንደ ክርስቶስ እንደተወደደ ሰው እንደተመረጠ ሰው ስንኖር ነው። እግዚአብሔርን ለዕለት እንጀራችን ሳይሆን ለዘላለም ሕይወት እንጀራ ስንከተለው ነው። ይህን ስናደርግ ይህንን ከግንዱ ጋር ስንጣበቅ በእግዚአብሔር ቃል እውቀት ስናድግ ብርሃኑን የእግዚአብሔርን ብርሃን የክርስቶስ ኢየሱስን እውነት ለዓለም ሁሉ መግለጥ እንችላለን። የእኛ ዓለም አብረን የምንኖረው ቦታ ነው፣ የምንደርስበት ነው። በነገራችን ዓለም ማለት አንታርክቲካ መሄድ አይጠበቅብንም። የእኛ ዓለም ቤተሰቤ፣ ሰፈሬ፣ ስራ ቦታዬ፣ የምደርስበት ቦታ ዓለም ነው፣ መድረስ የምችልበት ቦታ ለዓለም መትረፍ እንችላለን ማለት ነው። ጌታችን ኢየሱስ ክርስቶስ የሁል ጊዜ ዘላለማዊ ይኸው መሪያችን ነው። ትምህርቱ፣ አስተምሮ፣ ሕይወቱ፣ የኑሮ ዘይቤው ዘላለማዊ ነው። እኛን በሱ ዘይቤ፣ በሱ ትምህርት፣ በሱ ሕይወት፣ በሱ ቃል እንድንኖር የእግዚአብሔር ጸጋ ያግዘን። እንጸልይ።